እርግብ እንግዲህ ሀናን ከነሜላት ቤት አስባረረቻት ማለት ነው። መናሴ ሊገለው የነበረው የሀና አባት ነው። እኔንም ደግሞ ብር ካላመጣሽ እገልሻለሁ ብሎ አስፈራርቶኝ ገንዘብ የተቀበለኝ የሀና አባት ነው ብላ ሀናን ያልሆነ ነገር ነግራቸው እንግዲህ ሀናን አስወነጀለቻት። ወይዘሮ ሜላትም ሀናን ከዚህ በኋላ ዓይንሽን ማየት አልፈልግም አለቻት። ሀናም ደግሞ አዎ አባቴ እርግብን ይከታተላት ነበር። ነገር ግን ደግሞ አባቴ በዚህ ልክ ደረጃ ወርዶ እንደዚህ አይነት ባለጌና ወራዳ ሰው አይደለም የኔ አባት። እርግብ የምትናገሪውን ነገር ግን አውቀሸዋል። ለማንኛውም ተነቅቶብሻል። እሺ አታጭበርብሪ። አንቺ ሌባ ስለሆንሽ መስቀልና ፎቶዬን ስለሰረቅሽ ነው አባቴ የተከታተለሽ እንጂ አንቺን ገንዘብ ፈልጎ ወይም ደግሞ መናሴ ሲጀመር ከነመልኩም አያውቀውም አባቴ ብላ እንግዲህ ሀና ከዚህ በኋላ እዚህ ቤት እግርሽ እንዳይደርስ ተባለች። ሀንቾን ቤቱን ጥላ ወጣች። ሰላምና መናሴም እንግዲህ እርግብ ላይ ተነሱባት። ይሄማ በፍጹም አይሆንም፣ የራስሽ ውሸት ነው፣ እኛ አንቺን በታምር አናምንሽም ማለት መናሴ እርግብን እኔን መቼ ታምኑኛላችሁ? ድሮም እኮ እኔን አታምኑኝም። ሀና ውሸትን ብትነግራችሁ ሀናን ነው የምታምኑት አለቻቸው። እንግዲህ ወይዘሮ ሜላትም ለዚች ለእርግብ ቤት ለመግዛት በስሟን ለማዞር እንግዲህ ሽር ጉድ እያለች ነበረ። ደንበላልዬም የዚች ልጅ አኳኋኗና አዝማሚዋ ስላላማራት ብቻ እትዬ ምን አገባሽ እንዳትሉኝ እንጂ አንድ ነገር እንቅልፍ የነሳኝ ነገር አለ ልነግሮ ትፈልጋለሁ እኮ። ምንድን ነው በዚህ ሰዓት ምን ትሰሪያለሽ? ለምን አልተኛሽም? ደግሞም ክላስሽን አልዘጋሽም ለምን ስትላት እትዬ እንቅልፍ የነሳኝ ነገር ስላለ ነው፣ ግን አያገባኝም። ግን ደግሞ ያልሆነ ልክ ያልሆነ ነገር ስታደርጉ ዝም ብዬ ማየት አልችልም እኮ የምታውቂውን ነገር ተናገሪ ስትላት እትዬ ዛሬ ስለ እርግብ ስታወሩ ሰማሁ እኮ። ምን ታዲያ ስለ እሷ ለእሷ ቤት ልትገዙ እንደሆነ ሰማሁኝ ስታወሩ፣ ታዲያ አንቺ ምን አገባሽ ስለ እሷ ስትላት እትዬ አያገባኝም በእርግጥ አውቃለሁ፣ ግን ደግሞ ትንሽ ቢረጋጉ ይሻላል ባይቸኮሉ ብዬ ነው። ለማንኛውም ለምክርሽ አመሰግናለሁ፣ በርሽን ዝግተሽ ተኛ አለቻት። ከዛ በኋላ እርግብዬ አቦይ አባቴ ምነው አፌን በዘጉት ዝም ብልም ምን ይችል ነበረ እኮ ምን አለበት ብላ እርግብዬ ድንብላልም ተጸጽታ ዝም አለች ማለት ነው። ወይዘሪት ሜላትም እንግዲህ ከአቶ መስፍን ጋራ ቤቱን በስሟ ለማዘዋወር ሲሄዱ መኪና ውስጥ ቁጭ ብላ ወይዘሪት ሜላት አሳቧን ቀየረች። ሜሉ ምን ሆነሻል? ተግዘሻል እኮ በሰላም ነው ሲላት ደብሮኝ ነው። ምን ደበረሽ? ምን ሆነሻል? ያስከፋሽ ሰው አለ? አረ ማንም የለም፣ ግን እስኪ አንድ ነገር ልጠይቅህ መልስልኝ አለችው። እኮ ምንድን ነው ሲላት እርግብ የኛ ልጅ እንዳልሆነች እና ሀና የኛ ልጅ እንደሆነች በምን ታውቃለህ ስትለው አንደኛ ደረጃ በአቮካዶ፣ ሁለተኛ ደረጃ ደግሞ በመስቀልና በፎቶ፣ ሶስተኛ ደረጃ ደግሞ ልቤ ሀናን ነው የተቀበላት። በቃ ይሄ ነው ሲላት፣ ምን ነው ለምን ጠየቅሽኝ ስላት፣ በቃ አላቅም ውስጤ ግን የሆነ ነገር ይመላለሳል። ሁላችሁም ሀና ናት የኛ ልጅ እያላችሁኝ ነው። ስለዚህ ውስጤ ጥርጣሬ አደረ። ሜላት በመጀመሪያ ደረጃ ስሜትሽን ስላዳመጥሽ ጥሩ ነው። ሲቀጥል ደግሞ አሁን ይህንን ርዕስ ለምን ልታወሪ ቻልሽ ሲላትም በቃ አላውቅም ብቻ ሁላችሁም ሀና ሀና ስለምትሉ ጥርጣሬ ውስጥ ገባን። በቃ አሁን እኮ ይሄ ያለቀ ነገር ነው። አሁንማ ቤቱን በስሟ ልታዞሪላት አይደል እንዴ ሲላት፣ አይ አሁን እንኳን እንደዛ አልሄድም፣ እዛ አሁን ጭር ያለበት ቦታ ነው መሄድ የምፈልገው፣ ይዘኸኝ ሂድ አለችው። መኪናውን አስነስቶ እንግዲህ ይዟት ሄደ ማለት ነው አቶ መስፍን። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ደህና ነኝ። እንግዲህ ዛሬ ወይዘሪት ሀና በለፈለፉ አፍ ይጠፉ ወላ የሀገሬ ሰው አይደለ። ባትለፈልፍ ኖሮ ይሄ ሁሉ ነገር ባልመጣባት ሀና እውነት ለመናገር በራሷ እጅ ለፍልፋ ነው አይደለ አባቴ ነበረ ሲከታተልሽ የነበረው ብላ እርግብ ነገሩን አዟዙራ የሀና አባት ነበረ መናሴን ሊገላው የነበረው። እንደገና ደግሞ እኔንም ገንዘብ ካላመጣሽ ብሎ አስፈራርቶኝ 50,000 ብር ተቀብሎኛል አለች። የውሸት ጥግ! ይሄማ በፍጹም ሊሆን አይችልም፣ ይሄንን መቼም አላምንሽም ብላ ቁጭ ብድግ አለች ወይዘሮ ሜላት። አሁኑኑ ሀናን ጥሪያት ሰላም ብላ እንግዲህ ሀናን ጠርተዋት ሀና መጣች። ሀና የሰማነው ነገር እውነት ነው? ምንድን ነው የሰማችሁት? ያንቺ አባት ነበር እንዴ መናሴ ሊገለው የነበረው? ምን እንደዛ ብላለች እርግብ። በጭራሽ የኔ አባት ሰው አይገድልም፣ እንኳን ሰው ሊገል ወፍ ገሎ እንኳን አያውቅም። የኔ አባት ደግሞ እንደዚህ ጨካኝና ባለጌ ሰው አይደለም። በእርግጥ እና እውነቱን ተናገሪያ፣ አንቺ አይደለሽም እንዴ አባቴ ሲከታተልሽ የነበረ ያልሽው? አዎ አባቴ የተከታተልሽ እኮ ሌባ ስለሆንሽ ነው። መስቀልና ፎቶዬን፣ ማንነቱን፣ ክብሩን የነካሽበት ልጁን ስለነካሽበት ነው አባቴ የተከታተለሽ እንጂ የኔ አባት ታንቺ ምን ፈልጎ አይደለም። ነገሩ እውነት ነው ማለት ነው። ብስላ እንግዲህ ብድግ ስትል ወይዘሪት ሜላት እትዬ በመጀመሪያ ደረጃ እርሶ ተረጋጉ። የኔ አባት እንደዚህ አይነት ባለጌ ሰው አይደለም፣ የቆሸሸና የወረደ ሰውም አይደለም። አባቴን ጠንቅቄ ያውቀዋለሁ። ሰላምዬ ለምን አትናገሪም? የኔ አባት እንደዚህ አይነት ሰው ነው እንዴ? በፍጹም አለች። ሰላምዬም እራሷ እኮ ናት ያለች። አዎ ይከታተልሻል ብዬሻለሁ እንጂ አሁን እሷ ተበልታለች። ምክንያቱም ገንዘብ ባለፈ 50,000 ብር ማንን ነበረ ስጠይቅ የሰማሁሽ ሲላት አፋጥጣት መናሴ ከፍቅረኛ ነው የተቀበልኩት 50,000 ብር እኮ ምን ያደርግልሻል? ባህር ዳር ላሉ ሰዎች ነው የተቀበልኩት አለች። ባህር ዳር ላሉ ሰዎች ነው ገንዘብ የተቀበልኩት። እንዴ ቆይ አንቺ ባልና ልጅ አለሽ እንዴ እዛ ሲላት፣ ምን ማለት ነው ደግሞ እሱ ታዲያ በየጊዜው ስትጨነቂላቸው ነው ማይሽ ሲላት፣ ያሳደጉኝ ሴትየዋ ልጇ ታሟል በጣም እና ሚስት ሆነች መታወራኝ ብቻ ብኑ ብዙ ነገር አለች። አስተዋውቂኛ ሲላት ደንበርብሯ ወጣ። ምን ታውራ። ከዛ በኋላ አሁን ተኛና ነገ ጠዋት እነግርሃለሁ መናሴ። ደነገጠች፣ በጣም ደነገጠች። ለማንኛውም የምረሳ እንዳልመስልሽ እውነቱን ትነግሪኛለሽ አላት መናሴ። እንግዲህ መናሴ በዚህ ነገር ያዋርዳታል። አንቺ 50,000 ብሩን ከፍቅረኛ የተቀብዬ ባህር ዳር ነው የላኩት አላልሽም እንዴ ብሎ ይላታል ብዬ አስባለሁ መናሴ። ምክንያቱም መናሴ አሁን በኃይለኛው እየተከታተላት ስለሆነ እርግብን፣ ሜላት ደግሞ እንግዲህ ባዶ እጇን እስካልቀረች በስተቀር ሀና የእሷ ልጅ መሆኗን በጭራሽ አታምንም ማለት ነው። ሀናም እንግዲህ ለእርግብ ቤት እንደተገዛላት ስታስብ ወይኔ በቃ እነኚህ ሰዎች እርግብን አምነው ተቀበሏት አይደለ እኔ በቃ ልጃቸው አይደለውም አይደለ እያለች ብቻዋን እንቅልፋታ እንግዲህ ስታስብ አድራ እኔ እኮ ግን እናትም አባትም ወንድምም እህትም ሆኖ ያሳደገኝ አባዬ አለልኝ። ግን ለምንድን ነው ቆይ ከነኚህ ሰዎች እውነትም ገንዘብ ፈልጌ ነው ወይስ ቤተሰብነታቸውን ፈልጌ ነው እያለች እንግዲህ ብቻዋን ፈልጋ አምላኬ ሆይ በገንዘብ አትፈትነኝ እባክህን እያለች እንግዲህ ከፈጣሪያው ጋር ስታወራ ነጋ። መንጋቱ አይቀርም። ተነስታ ወደ እነ ሜላት ቤት ሄደች። ጠዋት እንዴ ሀና ምን ሆነች ነው በዚህ በጠዋት የመጣሽው ስትላት ወይዘሮ ሜላት እትዬ ስለ እርሶ ሳስብ ነው ያደርኩት። ምንም አይነት እንቅልፍ አልተኛውም እኮ። ለምን ስለ እኔ ምን እትዬ አላቅም። ለእርግብ ቤት እንዲገዙላት ስላሳስብ በቃ እርግብ የእናንተ ልጅ እንደሆነች አምናችኋል ማለት ነው። እኔ ደግሞ ውሸታም እንደሆንኩ ተሰምቶኛል። ግን አንድ ነገር ልነግሮት የምፈልገው እኔ ምንም ነገር እንዳልዋሸው ነው የምነግሮት እትዬ፣ ይሄንን እንድታቁልኝ እፈልጋለሁ። አንቺ በጭራሽ አትዋሽም ሀና፣ አውቅሻለሁ እኮ እኔም እኮ ለአንቺ አነስ ያለች ቤት እኮ እገዛልሻለሁ እያልኩ ነበር። አንቺ ፈቃደኛ ከሆንሽ እኔ ቤተሰብነታችሁን እንጂ ቤታችሁን አልፈልግም። ቤታችንማ ሁልጊዜም እኮ ለአንቺ ክፍት ነው። ቤቱ ክፍት ቢሆን ምን ዋጋ አለው እትዬ? ልብ ካልተከፈተ፣ ልብ ክፍት ሲሆን ነው ጥሩ። ልባችንም ለአንቺ ክፍት ነው ሀና። ወይዘሪት አስቴርም ታያት ሜላትን እኔ አያትም እናትም ሆንሻለሁ፣ እሺ የኔ ቆንጆ እኔ ያለሁልሽ አለቻት።